የተዋረደው። የሰው ልጅ ትልቁ ስህተቱ፣ ትልቁ ሞኝነቱ፣ ትልቁ ችግሩ ምንድን ነው ሲባል ክብሩን መጠበቅ አይችልም። ምኑን መጠበቅ አይችልም? ክብሩን መጠበቅ አይችልም። እግዚአብሔር እንደ ሰው ልጅ ያከበረው ፍጥረት የለም። የሰው ልጅ ግን ክብሩን መጠበቅ የማይችል ሰነፍ ነው። ክብራችንን እንድንጠብቅ እግዚአብሔር ይርዳን። የሰው ልጅ ውብ ነው፣ ውበቱን መጠበቅ ግን አይችልም። የሰው ልጅ በክብር የተፈጠረ ነው፣ በቅድስና የተሰራ ነው፣ በንጽህና የተዘጋጀ ነው። ንጽህናውን ግን መጠበቅ አይችልም። ቅድስናውን ግን መጠበቅ አይችልም። እኛ ራሳችንን በራሳችን ማብቃት፣ መቀደስ፣ ማንጻት አንችልምና ቆሽሸናልና እግዚአብሔር ይጠበን፣ አድፈናልና እግዚአብሔር ይቀድሰን። እግዚአብሔር ከርኩሰት ያውጣን። እግዚአብሔር ከውርደት ያውጣን። ተከብሮ መዋረድ በጣም አስጸያፊ ነገር ነው። አዳምና ሔዋን ከብረው ቢሰሩ፣ አምረው ቢሰሩ ውበታቸውን፣ ክብራቸውን፣ ሞገሳቸውን፣ በእግዚአብሔር ፊት ያላቸውን ክብር ግን በራሳቸው ጊዜ አጡት ይላል። ምን ይላል? ኦሪት ዘፍጥረት ምዕራፍ 2 ቁጥር 6 ላይ ጀምራችሁ ተመልከቱ። ወገብሮ እግዚአብሔር ለሰብእ እምነ መሬተ ምድር ወነፍሐ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው ይላል። እግዚአብሔርም የሰው ልጅን ከምድር አፈር ፈጠረው። ከምን ፈጠረው? ከምን ፈጠረው? ከወርቅ ነው እንዴ የተሰራችሁ? ዝም አላችሁ። ከምንድን ነው የተፈጠርነው? ከአልማዝ ከዕንቁ የተሰራ ሰው የለም እኮ። ተወደደም ተጠላም፣ መረረም ጣፈጠም፣ ብንቀበልም ባንቀበልም፣ ብንወደውም ባንወደውም ከአፈር ነው የተፈጠርነው። ከምንድን ነው የተፈጠርነው? ታዲያ አንደኛው አፈር ሌላውን አፈር ለምን ይጸየፋል? አንደኛው አፈር ሌላውን አፈር ለምን ይገፋል? አንደኛው አፈር ሌላውን አፈር ለምን ይገፋል? አንደኛው አፈር ሌላውን አፈር ለምን ያዋርዳል? አንዱ የበላይ ሌላው የበታች ለምን ይሆናል? ሁሉም የተሰራው ከምንድን ነው? ሁሉም የተፈጠረው ከምንድን ነው? ሁሉም ከአፈር ተፈጠረ። ጭቃ ሆኖ እንዳይቀር ግን እግዚአብሔር አለ፣ ወነፍሐ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው፣ በአፍንጫው ላይ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ሆነ ይላል። ክብር ምስጋና ሕያዋን ላደረገን ለእግዚአብሔር ይሁን። ለዚህ ነው መጽሐፈ ኢዮብ ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የማን መንፈስ? ማን ፈጠረኝ ይላል? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ሕይወት የሰጠን ከጭቃ፣ ከባዶነት፣ ከውርደት አፈር ሆኖ በስብሶ ከመቅረት የሰወረን፣ ሰው ያደረገን፣ ከባህርያተ ሥጋ፣ ከባህርያተ ነፍስ፣ ከባህርየ ነፍስ የፈጠረን፣ ሰው ያደረገን፣ በአርአያው በአምሳሉ የፈጠረን ያከበረን እግዚአብሔር ሲሆን እኛ ግን ክብራችንን መጠበቅ አቃተን። የሰው ልጅ ክብሩን መጠበቅ ሲያቅተው ተዋረደ። ከእግዚአብሔር ከአምላኩ ተለየ፣ ከገነት ከርስቱ ተሰደደ። እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ እያለቀሱ በኃጢአታቸው ምክንያት ከገነት ወጡ። አዳምና ሔዋን እያዘኑ ከገነት ወጡ። እየሳቁ ስደት የለም። እልል እያሉ እየዘመሩ ስደት የለም። ስደት አንገት አስደፊ ነው። ስደት አስጸያፊ ነው። ስደት አስነዋሪ ነው። ትልቁ ትንሹም ያዋርዳል ስንሰደድ፣ ያለውም የሌለውም ይታዘበናል ስንሰደድ። በስደት ያሉት፣ በምርኮ ያሉት ወገኖቻችንን፣ በየመጠለያው የወደቁት ወገኖቻችንን እግዚአብሔር ከውርደት ወደ ክብር ያሻግርልን፣ ከማጣት ወደ ማግኘት ያሻግርልን። ሐዘናቸውን ተመልክቶ፣ ለቅሷቸውን ተመልክቶ ድረሱልን የሚሉትን እግዚአብሔር ይድረስላቸው። ማን ይድረስላቸው? እግዚአብሔር እኮ ይደርሳል። ተራራ አይገድበውም፣ ባህር አይወስነውም። እግዚአብሔር ምን ይላል መጽሐፍ? ትጼውዐኒ በዕለተ ምንዳቤከ አድኅነከ ወተአኵተኒ ይላል ቅዱስ ዳዊት መዝሙር 49 ቁጥር 15 ላይ። በመከራ ቀን ጥራኝ አድንህማለሁ ይላል እግዚአብሔር። መቼ መቼ? ንገሩኝ፣ መቼ መቼ? በመከራ ቀን ጥራኝ ይላል። ሰው ቢሆን እንዲያው በደስታ ቀን ሳታካፍለኝ ምን ነው ብሎ ይወቅሳል። እግዚአብሔር ግን የመከራ ቀን ዋስትናችን፣ የውርደታችን ቀን ክብራችን፣ የችግራችን ጊዜ ረዳታችን፣ የሐዘናችን ጊዜ መጽናኛችን ነው። ክብር ምስጋና ለአምላካችን ለእርሱ ይሁንልን። ስንሰበር የሚጠግነን፣ ስንወድቅ የሚያነሳን፣ ስንቸገር እንቆቅልሾቻችንን የሚፈታ፣ መውጫ መግቢያ ስናጣ፣ ያከበሩን ሲንቁን፣ የወደዱን ሲጠሉን፣ አብሮ ከእነርሱ ጋር ሆኖ የማያሳድደን፣ የወደቅን ጊዜ ሊያነሳን የምሕረት እጁን የሚዘረጋ የጊዮርጊስ አምላክ እግዚአብሔር ነው። ክብር ምስጋና ለስሙ ይሁንልን። በመከራ ቀን ጥራኝ ይላል እርሱ። በችግር ቀን ጥራኝ ይላል እርሱ። የትኛው ወዳጅ ነው የመከራችን ቀን የምንጠራው? ሰዎች ስናገኝ ነው ወዳጆቻችን የሚሆኑት። ሰዎች ሲሳካልን ነው ደጋፊዎቻችን የሚሆኑት። ሰዎች የሞቀ ዕለታ እንጂ የቀዘቀዘ ቀን ፊታችንን ማየት አይፈልጉም። ሲሞላልን እንጂ ሲጎድሉብን እኛን ማየት አይፈልጉም። ጎደለባችሁ ብሎ የማይንቀን፣ አጣችሁ ነጣችሁ ብሎ የማይጸየፈን፣ ወደቃችሁ ብሎ ረግጦን የማያልፍ የምሕረት እጁን የሚዘረጋ እግዚአብሔር፣ አረ ክብር ምስጋና ይግባው። ያነሥኦ እምድር ለነዳይ ነው የሚለው። ችግረኛውን ከፋንድያ፣ ከአፈር ከትቢያ ያነሳዋል እግዚአብሔር። ከወደቀበት ያነሳዋል እግዚአብሔር። ውርደታችንን አይፈልግም፣ ክብራችንን እንጂ። መጽሐፍ እንደዚህ ይላል፣ ኦ ዘኢትፈቅድ ዘኃጥእ ሞተ አላ ግብአተ ይላል። ኃጢአተኛው ከነ ኃጢአቱ ይጠፋ ዘንድ የእግዚአብሔር ፈቃድ አይደለም። በደለኛው ከነ በደሉ ይጠፋ ዘንድ የእግዚአብሔር ፈቃድ አይደለም። ኦ ዘኢትፈቅድ ዘኃጥእ ሞተ። የመኖራችን ሚስጥሩ ይሄ ነው። ኃጢአት ስላልሰራን አይደለም ለዚህ ቀን የበቃነው። በደል ስለሌለብን፣ ነውር ስለሌለብን፣ ሕግን ስላልተላለፍን፣ ፍጹማን፣ ጻድቃን፣ ንጹሐን ስለሆንን አይደለም። ነውር ስለሌለብን አይደለም። ተራራ የሚያክለውን ኃጢአታችን በፍቅሩ መዶሻ እየናደ፣ ጫካ ጫካ የሚያክለውን ነውራችን በፍቅሩ እሳት እያቃጠለ ለዚህ ቀን አበቃን። ክብር ምስጋና ለስሙ ይሁን። በየቤቱ ጫካ ጫካ የሚያክል ኃጢአት አለ። በየልባችን፣ በየቤታችን፣ በየኑሯችን ተራራ የሚያክል በደል አለ። እግዚአብሔር ግን ጽድቃችን ነው። እግዚአብሔር ግን ክብራችን ነው። እግዚአብሔር ግን ኃጢአታችንን የሚያቃጥል እሳት እየላከ እኛን እየጠበቀ ያኖረናል። አረ ክብር ምስጋና ለስሙ ይሁን። ወዝንቱ ኅብስት ይላል ቅዱስ ያሬድ በድጓው በዝማሬው፣ ዘየዐቅብ ሥጋክሙ ወያውዒ ኃጢአተክሙ ዘውስጡ እሳት ይለዋል። እሳት ያለበት ንስሐ ስንገባ እኮ፣ ቅዱስ ሥጋውን ክቡር ደሙን ስንቀበል እኮ ያ ቅዱስ ሥጋና ክቡር ደም ኃጢአታችንን ለይቶ ያቃጥላል፣ እኛን ይጠብቃል። አምላካችን ኃጢአታችንን የሚባላ እሳት እኛን የሚጠብቅ፣ እኛን የሚያከብር፣ እኛን የሚያሞቅ፣ እኛን የሚጠብቅ ነው። ለዚህ ነው መጽሐፍ ኦ ዘኢትፈቅድ ዘኃጥእ ሞተ አላ ግብአተ፣ ኃጢአተኛው ከነ ኃጢአቱ ይጠፋ ዘንድ የእግዚአብሔር ዓላማ አይደለም። ለዚህ ነው እንደዚህ ይላል መጽሐፍ፣ ውዴ ዓላማው ፍቅር ነው በእኔ ላይ ይላል። ኃጢአትን እንጂ ኃጢአተኛን የማይጸየፈው አምላካችን፣ በደልን እንጂ በደለኛን የማይጠላው አምላካችን ነው የሚያኖረን። ለዚህ ነው አትናቴዎስም ነቢዩም እንደዚህ ይላሉ፣ እመሰ እግዚኦ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ። አቤቱ አለ፣ ኃጢአትን ብትቆጣጠር በደልን ብትሰፍር በፊትህ ማን ይቆም ነበር ይላል። የእያንዳንዳችንን ኃጢአታችንን ቢተሳሰብብን በደላችንን ቢያወራርደው እንደ ሂሳብ ማን ቆሞ ይናገር ነበር? ማንስ ቆሞ ይሰማ ነበር? ማንስ ደጁን ይረግጥ ነበር? ማንስ እንደዚህ አምሮበት ይቆም ነበር? ግን ነውራችንን እየፋቀ ኃጢአታችንን እያቃጠለ ግን እግዚአብሔር በቸርነቱ ለዚህ ቀን አደረሰን። ክብር ምስጋና ለስሙ ይሁንልን። አዳምና ሔዋን በኃጢአታቸው ክብራቸውን ቢያጡ፣ በገዛ ፈቃዳቸው ከክብር ይልቅ ውርደትን ቢመርጡም፣ በገዛ ፈቃዳቸው ከሕይወት ይልቅ ሞትን ቢፈልጉም፣ እግዚአብሔር ግን ዓላማው አሁንም የሰው ልጅ ሞቶ ይቀር ዘንድ፣ የሰው ልጅ ጠፍቶ ይቀር ዘንድ ፈቃዱ አይደለም። እግሮቻቸው ወደ ሞት ሲያመሩ አዳም ሆይ ወዴት ነህ እያለ እግዚአብሔር ተከተለ። ዛሬም በፍቅሩ እየተከተለ ከስንቱ መከራ አዳነን እግዚአብሔር። ከስንቱ እሳት ጠበቀን እግዚአብሔር። ከስንቱ ውርደት ጠበቀን እግዚአብሔር። የጠበቀን ማን ነው? ማን ነው የጠበቀን? እኛ ብዙ ጊዜ ከሕይወት ይልቅ ሞትን የመረጥንበት ቀን አለ። እኛ ብዙ ጊዜ ከጽድቅ ይልቅ ኃጢአትን የመረጥንበት ብዙ ቀን አለ። እኛ ብዙ ጊዜ ከንጽህና ይልቅ እድፍን የመረጥንበት ብዙ ጊዜ አለ። ከቅድስና ይልቅ ነውርን ጌጥን ያደረግንበት ጊዜ አለ። እግዚአብሔር ግን ነውረኞች ናችሁ አላለን፣ ኃጢአተኞች ናችሁ አላለን። ዛሬም ዕድሜ ለንስሐ ሰጥቶናል። ክብር ምስጋና ለስሙ ይሁንልን። አዳም ሆይ ወዴት አዳምን የሚድንበት፣ አዳምና ልጆቹ ከስደት ነፃ የሚወጡበት፣ ከምርኮ የሚመለሱበት፣ ከኃጢአት ወደ ጽድቅ የሚሸጋገሩበት፣ ከድቅድቁ ጨለማ ወደ ብርሃን ቀና የሚሉበትን ዘመን እየቆጠረ እግዚአብሔር ቆየ። እነርሱም እያነቡ እያለቀሱ ቆዩ። ምን ብለው ጸለዩ? ፈኑ እዴከ ማርያም አድኅነኒ ወባልሐኒ። ከላይ ከአርያም እጅህን ላክ አሉ። የእግዚአብሔር እጅ የተባለው ቀኝ እጁ ኢየሱስ ክርስቶስ ነው፣ መድኃኔ ዓለም ነው። አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ፈኑ እዴከ ማርያም፣ ልጅህን ላክልን እያሉ ይጸልዩ ነበር። በልቅሶ በእንባ ይዘሩት ነበር ጸሎታቸውን። በልቅሶ የሚዘሩ በምን ያጭዱታል? በምን ያጭዱታል? በደስታ ያጭዱታል። እያነቡ እግዚአብሔርን ደጅ ጠኑ የሰው ልጆች ሁሉ። እያለቀሱ ተስፋው እስኪፈጸም ድረስ ጠበቁት እግዚአብሔርን። እጅህን ላክልን አሉት ከውድቀታቸው እንዲያነሳቸው። የእግዚአብሔር እጅ ኢየሱስ ክርስቶስ ለዓለም በተዘረጋ ጊዜ፣ መስቀል ላይ እጆቹን በዘረጋ ጊዜ ሁላችንንም ሰበሰበን። የእግዚአብሔር እጅ ሁሉን የሚመግብ ነው። የእግዚአብሔር እጅ አያዳላም፣ ሁሉን የሚሸከም ነው። የእግዚአብሔር እጅ ኢየሱስ ክርስቶስ ሁላችንንም የቻለን ነው። የማነ እዴሁ እሳት ወሥልጣነ ቃሉ ዘኢይትነሠት ባሕር ርዕደት ወማየ ተከዜ ጐየት ሶበ ርእየት ጽፍዐተ መላትሒሁ ለአምላክነ ይላል ሊቁ። የእግዚአብሔር አብ ቀኝ እጁ እኛን የሚያሞቀን፣ እኛን የሚጠብቀን፣ እኛን የሚያቅፈን ብርቱ ክንዱ መድኃኔ ዓለም ነው። ክብር ምስጋና ለስሙ ይሁንልን። የእግዚአብሔር እጅ የተባለው ኢየሱስ ክርስቶስ ባይዘረጋ እኛን ማን ያክመን ነበረ? ያ የእግዚአብሔር እጅ ኢየሱስ ክርስቶስ ጥበብ ወደ ዓለም ባይመጣ እኛን ከውድቀታችን ማን ያነሳን ነበረ? እኛን አጥቦ ማን ያነጻን ነበረ? የእግዚአብሔር እጅ ኢየሱስ ክርስቶስ ሁላችንን መሸከም የቻለ ብርቱ ክንድ ነው። እርሱ ደከመኝ አያውቅም፣ ሰለቸኝ አያውቅም። ምን ይላል መጽሐፍ? ትጸውር ኵሎ እንዘ ኢትደክም፣ ትሔሊ ለኵሉ እንዘ ኢታረምም፣ ትሴሲ ለኵሉ እንዘ ኢተሐጽጽ። ሳያጎድል የሚመግበን፣ ደከመኝ ሳይል የሚሸከመን ማን ነው? ከነ አመላችን የሚችለን? አመላችን የሚችል ማን ነው? እኛ እንኳን ለሌላው የራሳችን አመል እንኳን አንችልበትም። እኛ ጠዋት የወደድነውን ማታ እንጠለዋለን። ጠዋት ያከበርነውን ማታ እናዋርደዋለን። የገዛ ጠባያችን ይቀያየርብናል። የገዛ አመላችን ይለዋወጥብናል። ጠዋት የነበረንን ሐሳብ ማታ ላይ እንሽረዋለን። ማታ ያለቀስንበትን፣ ማታ የተደሰትንበትን ጠዋት እናለቅስበታለን። እግዚአብሔር ግን ከነ አመላችን ችሎን ይኖራል። ክብር ምስጋና ለስሙ ይሁንልን። ከነ አመላችን የሚያስተናግደን፣ ሸካራው ማንነታችንን የቻለን፣ እሾሃማው ሕይወታችንን የማይጸየፍ ቃሉን የሚዘራብን። ምንድን ነው የሚለው መጽሐፍ? ናሁ ወፅአ ዘራኢ ከመ ይዝራእ ይላል። ዘሪ ሊዘራ ወጣ ይለና አንዳንዱ ይላል በአውራ መንገድ ላይ፣ በአውራ ጎዳና ላይ ወደቀ። በሰው እግር በተጠቀጠቀው፣ እንስሳት አቋርጠው ባለፉበት መንገድ ላይ የሰማይ ወፎች በሉት ይላል አይደል? ሌላው ደግሞ በእሾህ መካከል፣ በጭንጫ መካከል ወደቀ ይላል። የተኛው ገበሬ ይመስላችኋል በጭንጫ ላይ የሚዘራው? የተኛው ሞኝ ነው አውራ መንገድ ላይ የሚዘራው? የተኛው መንገድ ላይ ዓይኑ እያየ ነው? የተኛው ገበሬ፣ የተኛው ሰነፍ ነው በእሾህ መካከል ዘሩን የሚበትነው? ይህ ዘር እኮ የእግዚአብሔር ቃል ነው። እሾህ እኮ ልባችን ነው። ሰዎች ጠባይህ እሾህ ነው አትመችም ብለው ከስራ ከባልደረባነት ሲያባርሩን፣ ሲንቁን፣ ሲጸየፉን፣ እግዚአብሔር ግን እሾህ የሆነውን ልባችን ሳይጸየፍ ቃሉን ይዘራበታል ሁልጊዜ። ገበሬው እግዚአብሔር ነው። ዘራኢሁሰ ካህን ውእቱ ነው የሚለው ሊቁ። ወገራህቱኒ ዓለም ውእቱ። እርሻው የሰው ልብ ነው፣ ዘሪው እግዚአብሔር ነው። ጭንጫ ነው ብሎ ልባችንን ሳይጸየፍ ቃሉን የሚዘራበት መንገድ ነው። ሁሉ አማረሽ ነው ልባችሁ ብሎ ሳይንቅ ተስፋ ሳይቆርጥ ቃሉን የሚዘራበት መልካም ገበሬ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በልቅሶ የሚዘሩ በደስታ ያጭዳሉ አለ። እያለቀሱ አዳምና ሔዋን ከነ ልጆቻቸው ይጸልዩ ጀመር። እጅህን ላክና ከወደቅንበት አንሳን አለ። ዛሬም እግዚአብሔር የምሕረት እጆቹን ይላክ። ከወደቅንበት አስተሳሰብ እግዚአብሔር ከፍ ያድርገን። ከወደቅንበት አመለካከት፣ ከመለያየት፣ ከዘረኝነት፣ ከክፉ ነገር እግዚአብሔር ይሰውረን። ሰው ታዝቦናል፣ ዓለም ታዝቦናል። ወድቀናልና እግዚአብሔር ከፍ ያድርገን። ወርደናልና እግዚአብሔር ከፍ ያድርገን።
ደግሞ እግዚአብሔር ይችልበታል። እግዚአብሔር ከፍ ያደረገውን ማንም አያዋርደውም። እግዚአብሔር ያከበረውን ማንም አይንቀውም። እግዚአብሔር ያክብረን። ማን ያክብረን? በሰው ፊት መክበር ምንም ጥቅም የለውም። ዛሬ ሰው ቢያከብረን ነገ ያዋርደናል። ቀን እያየ ነው። የሰው ፍቅር ከቀኑ ጋር ነው፣ ከጊዜው ጋር ነው። የእግዚአብሔር ፍቅር ግን ቀንን አይቶ የማይከዳ ነውና ወረት የሌለበት ፍጹም ነውና እግዚአብሔር ያክብራችሁ። ማን ያክብረን? እግዚአብሔር ያክብረን። እጅህን ዘርጋና አድነን አሉ። በልቅሶ ተማጸኑት፣ እያነቡ ጸለዩ። ጊዜው ደረሰ። እንባቸው የሚታበስበት፣ ለቅሷቸው ወደ ሳቅ የሚቀየርበት፣ ሐዘናቸው ወደ ደስታ የሚለወጥበት ሰዓት ደረሰ ይላል። እግዚአብሔር እንባችንን የሚታበስበት ዘመን ይስጠን። እያለቀስን ከመኖር፣ እየተዋረድን ከመኖር፣ በነውር ከመውደቅ እግዚአብሔር ይጠብቀን። አዳምና ሔዋን ሰዓቱ ሲደርስ በለቅሶ የዘሩት፣ በእንባ የዘሩት በደስታ የሚያጭዱበት ሰዓት ሲደርስ አለ፣ ከመላእክቱ መካከል፣ ከሰማያውያኑ ሰራዊት መካከል አንዱ ብርሃናዊ መልአክ መልአከ ብስራት ቅዱስ ገብርኤልን ወደ እመቤታችን ላከ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በለቅሶ የሚዘሩ በምን ያጭዱታል? በምን ያጭዱታል? በደስታ ያጭዱታል። ሔዋን ከዚያ በፊት የምስራች ሰምታ አታውቅም ከመርዶ በስተቀር። ጽድቅ ጆሮ አዳምጦ አያውቅም። እንደ ተራበች ትኖር ነበረ። እያለቀሰች እያነባች የምታነባዋ አልቃሻይቱ ሔዋን እያለቀሰች ስትኖር የሰራዊት ጌታ እግዚአብሔር ቅዱስ ገብርኤልን ላከና ወደ እመቤታችን መጥቶ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ይሆናልና ደስተኛይቱ ሆይ ደስ ይበልሽ ባላት ጊዜ የምታለቅሰዋ ሔዋን፣ የምታነባዋ ሔዋን፣ የምታዝነዋ ሔዋን ይህንን የምስራች ከሙሐዘ ፍስሐ ከድንግል ማርያም በኩል ከልጅ ልጇ በሰማች ጊዜ እንባዋ ታበሰ፣ ለቅሷ ወደ ደስታ ተቀየረ፣ ሐዘኗ ተሰበረ፣ ልቧ ተጠገነ። እግዚአብሔር በሐዘን የተሰበረውን ልባችን ይጠብቅልን፣ ልባችንን ይጠግንልን። አያችሁ፣ ስታለቅስ ስታነባ የነበረችው ሔዋን በለቅሶ በእንባ የዘራችው አፍርቶ ከሔዋን ከድንግል ማርያም፣ ከቀዳማዊቷ ሳይሆን ከዳግሚት ሔዋን ከድንግል ማርያም የምስራቹን ሰምታ እንባዋ ታበሰ። ምኗ ታበሰ? ከሐዘኗ የምትጽናናበት ሰዓት ደረሰ። ከከበሩት ሁሉ የከበረች እመቤታችን፣ ከተወደዱት ሁሉ የተወደደች እመቤታችን፣ ከተመረጡት ሁሉ የተመረጠች እመቤታችን። እንዲያውም መጽሐፍን ይላታል፣ አንቲ ተዐብዪ እምኪሩቤል ይላታል። ከኪሩቤል የምትበልጠው እመቤታችን በመጣች ጊዜ፣ በተወለደች ጊዜ አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከሥጋዋ ሥጋ ከነፍሷ ደግሞ ነፍስ ነስቶ ሰው የሚሆንበት ሰዓት በደረሰ ጊዜ እመቤታችን ድንግል ማርያም እግዚአብሔር እኮ ስለሚወዳት፣ ስለሚያከብራት፣ ስለጠበቃት፣ ስላነጻት፣ ስለቀደሳት እኮ በኪሩቤል ሰረገላ ትጸንሰኝ ዘንድ ተሸክማችሁ አምጡልኝ አላለም። በግሩም ትሕትና ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነሳ እንጂ ገብርኤልን ሂድ አምጣልኝ አላላትም። እያመሰገንክ አብስራት አለው እንጂ፣ ደስ ይበልሽ በላት በለው እንጂ፣ ደስ ይበልሽ በላት አለው እንጂ አስፈራራት፣ አስደንግጣት ብሎ አላከውም። ገብርኤል እየሰገደ በደስታ ደስ ይበልሽ አላት። ክብር ምስጋና ለእግዚአብሔር ይሁን። ከኪሩቤል የምትበልጠው እርሷ ኪሩቤልማ እሳቱ እንዳያቃጥላቸው ከመ ኢያውዕዮሙ ነበልባሉ፣ ከመ ኢያውዕዮሙ እሳቱ፣ እሳቱ እንዳይበላቸው፣ እሳቱ እንዳያቃጥላቸው በሁለት ክንፋቸው ፊታቸውን ይጋርዳሉ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ ይላል። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ አጽናፈ ዓለም። በሁለት ክንፋቸው ፊታቸውን ይሸፍናሉ። አንተን መርምረን አንደርስብህም፣ ባህሪህን መርምረን አንዘልቀውም ሲሉ ነው። እውቀት የለንም አንተን ለመመራመር። ለሊከ ተአምር ርእሰከ፣ ራስህን በራስህ ባህሪህን አንተ ታውቀዋለህ፣ አንተ ትመረምረዋለህ፣ አንተን ማየት አይቻለንም ሲሉ ሊቁ ምን ይላል? እግዚእ ዘኵሎ ትሬኢ ወተአምር ወለከሰ አልቦ ዘይሬእየከ ወአልቦ ዘየአምር ኃይለ ጥበብከ። አንተ ሁሉን ትመረምራለህ፣ አንተን ግን ተመራምሮ ባህሪህን ማጥናት የሚቻለው ማንም የለም። አንተን ግን ተመራምሮ ባህሪህን መድረስ የሚቻልበት ማንም የለም። ራሱን በራሱ ባህሪውን መርምሮ የሚያውቅ እግዚአብሔር ብቻ ነው። ክብር ምስጋና ሁሉን ለሚያውቀው ለእግዚአብሔር ይሁን።
አረ ሁሉን አለማወቃችን ራሱ እኮ መልካም ነው። ሁሉን አለመቻላችን ራሱ እኮ መልካም ነገር ነው። ሁሉን ብንችል ዓለምን ያለ ጊዜው ባጠፋ ነው። ሁሉን ብናውቅ በታበይን ነበር። ሁሉን አለማወቃችን፣ ሁሉን አለመቻላችን ራሱ ማን ይመስገን? ማን ይመስገን? እግዚአብሔር ይመስገን። ለሊከ ተአምር ርእሰከ ይላል መጽሐፍ። ባህሪውን መርምሮ የራሱን ባህሪ የሚያውቅ ማን ብቻ ነው? እግዚአብሔር ብቻ ነው። እኛማ እንኳን የእግዚአብሔርን ባህሪ የራሳችን ባህሪ ራሱ መች እናውቀዋለን? ሰዎች የማያውቁት ባህሪ አለን እኮ እኛ ራሳችን ራሳችንን የማናውቅበት ባህሪ አለን። የራሳችን ባህሪ እንኳን አጥንተን ተመራምረን አልደረስንበትም። መቼ እንደሚያመን መቼ እንደምንጎዳ አናውቅም። ምን እንደሚገጥመን አናውቅም። እውቀታችን የተገደበ፣ ጉልበታችን የሚደክም፣ ውበታችን የሚረግፍ፣ ሀብታችን የሚጠፋ፣ ስልጣናችን የሚሻር ነው። እግዚአብሔር በሚሻረው ዘመን የማይሻር ምሕረት እያመጣ፣ እግዚአብሔር በሚጠፋው ዘመን ትዕግስቱን እያበዛ ኖረን። ወትዕግሥቱሰ ለእግዚእነ የሀብክሙ መድኃኒተ ይላል ሐዋርያው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትዕግስት አለ መዳናችሁ እንደሆነ ቁጠሩት ይላል። ምን መሆናችሁ እንደሆነ ቁጠሩት። መዳናችን የማን ትዕግስት ነው? የማን ትዕግስት ነው? የእግዚአብሔር። ስለዚህ አዳምና ሔዋን በወለዷት በተገኘችው ከእነርሱ አብራክ በተገኘችው በእመቤታችን በድንግል ማርያም በኩል ደስ ይበልሽ የሚለው ዜና ስትሰማ የታወከው ማንነታቸው ተረጋጋ። የሚነዋወጠው ሕይወታቸው ተረጋጋ። የደፈረሰው ሕይወታቸው ተጽናና። ሐዘናቸው ተሰበረ። ልባቸው ተጠገነ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በልቅሶ የሚዘሩ በምን ያጭዳሉ? በምን ያጭዳሉ? በደስታ ያጭዳሉ ተባለ። ከኪሩቤል የምትበልጠው እመቤታችን እነርሱ በሁለት ክንፋቸው ፊታቸውን ሲሸፍኑ፣ በሁለት ክንፋቸው እግሮቻቸውን ሲከድኑ፣ በሁለት ክንፋቸው ከጽንፍ እስከ ጽንፍ ሲበሩ፣ ከዓለም ዳርቻ እስከ ዓለም ዳርቻ ሲበሩ ትምህርተ መስቀል ይሰራሉ ይላል። ምን ይሰራሉ? በዚህ ዓለምን እንደሚያድን አቅጣጫን ያሳያሉ ማለት ነው። በዚህም ጊዜ ከእመቤታችን ከድንግል ማርያም አካላዊው ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ተወለደ። እርሱ በተሰደደ ጊዜ በለቅሶ የተሰደዱት አዳምና ሔዋን ወደ ርስታቸው ተመለሱ። ክብር ምስጋና ለእግዚአብሔር ይሁን። ኢየሱስ ስዱድ ይላል፣ ተስፋሆሙ ለስዱዳን። ኢየሱስ ክርስቶስ ስደተኞች ሆነው የነበሩትን የአዳምና የሔዋን ተስፋ ነው። የማንና የማን ተስፋ ነው? የአዳምና የሔዋን ተስፋ። ዛሬ ለምንሰደደው ለኛ፣ ዛሬ በኃጢአት ለምንኖረው ለኛ፣ ዛሬ በነውር ለምንኖረው ለኛ ተስፋችን ነው እርሱ። ከኃጢአት ምርኮ እንድንመለስ ስናነባ ስናለቅስ፣ ስለ ኃጢአታችን ስናነባ፣ ስለ ኃጢአታችን ስናለቅስ፣ በለቅሶ ስንለምነው እግዚአብሔር በደስታ ይመልስልናል። በምን ይመልስልናል? እግዚአብሔርን ማሸነፍ የሚቻለው እኮ በለቅሶ ነው። በምንድን ነው? በምንድን ነው? አባት እኮ ነው እግዚአብሔር። እግዚአብሔር ማን ነው? እናት እኮ ነው እግዚአብሔር። እናት ልጇ ሲያስመርራት ልትገርፈው ትችላለች። ሲያለቅስ ግን ሆዷ ይባባል። እናት የምትሸነፈው በለቅሶ ነው። አባት የሚሸነፈው በለቅሶ ነው። ልጁን ሲቆነጥጠው ጨክኖ ሲያለቅስበት ግን አንጀቱ እርር ይላል፣ አይችልበትም፣ ይባባል። በዚህ ጊዜ ወላጆች በለቅሶ ይሸነፋሉ። እግዚአብሔርን በእንባ ነው የምናሸንፈው። እግዚአብሔርን በንስሐ ነው የምናሸንፈው። በምንድን ነው? በምንድን ነው? በንስሐ ነው። በሌላ ጉልበት እግዚአብሔር አይሸነፍም። እባካችሁ እናልቅስ፣ እናንባ። ክፉ ነገር እንዲርቅ፣ እሳቱ እንዲበርድ፣ ክፋቱ ከሀገራችን እንዲለቅ፣ መዓቱ እንዲጠፋ እንዲወገድ፣ እሳቱ እንዲበርድልን በለቅሶ እግዚአብሔርን እናሸንፈው። በእንባ እግዚአብሔርን እናሸንፈው። አልቅሶ የሚለምነውን ይወዳል እግዚአብሔር። እያነባ የሚጸልየውን ይወዳል እግዚአብሔር። ልብሳችሁን ሳይሆን ልባችሁን ቅደዱ ነው የሚለው። ዓይናችን በእንባ መሙላት አለበት። ልባችን ወደ እግዚአብሔር መቅረብ አለበት። በእንባ ይሸነፋል እግዚአብሔር። በምን ይሸነፋል? በእንባ። አዳምና ሔዋን በእንባ አሸነፉት እግዚአብሔርን። የቀደሙት አባቶቻችን በእንባቸው ለመኑት፣ እግዚአብሔር ተሸነፈላቸው። እግዚአብሔርን የሚያሸንፍ ትውልድ ቢኖር ስለ ኃጢአቱ የሚያለቅስ ነው። ስለ ማን የሚያለቅስ ነው? የነነዌ ሰዎች እነርሱን ለመብላት ከሰማይ የወረደው እሳት የበረደው በእንባቸው ነው። እንባ እሳትን ያጠፋል። እንባ ልዩነትን ያስወግዳል። እንባ ነውርን ይፍቃል። እንባ ኃጢአትን ያቃጥላል። እንባ ኃጢአትን ያስወግዳል። እንባ ኃጢአትን ያጥባልና እናንባ፣ እናልቅስ፣ ግድ የለም።
ማውራቱ ይቅርብን፣ ማማቱ ይቅርብን፣ መፍረዱ ይቅርብን፣ መፈራረዱ ይቅርብን። እናንባ፣ እናልቅስ ወደ እግዚአብሔር። ወደ ማን እናልቅስ? ወደ ማን እናንባ? እንጸልይ። እግዚአብሔር የምንጸልየውን ጸሎት ከእንባ ጋር ስንሰጠው በፍቅር ይቀበለዋል። በምን ይቀበለዋል? በፍቅር ይቀበለዋል። ያን ጊዜ እግዚአብሔር ጸሎታችን ሲሰማ በለቅሶ የዘራነው ጸሎት በደስታ መልስ እናገኝበታለን። በምን መልስ እናገኝበታለን? በደስታ። ኢየሱስ ስዱድ ተስፋሆሙ ለስዱዳን። ስደተኞቹ አዳምና ሔዋን ከገነት እያለቀሱ ቢወጡም እግዚአብሔር ግን እያለቀሱ እንዲኖሩ ፈቃዱ አይደለም። እግዚአብሔር ግን እያነቡ እንዲኖሩ ፈቃዱ አይደለም። ሰዎች እንዲያስለቅሱን ሞራላችንን ሊነኩት ይችላሉ። ሰዎች የቀደመውን ታሪካችን እያዩ ሊያስነኩን ይችላሉ። እግዚአብሔር ግን ለቅሷችንን አይፈልግም፣ እንባችንን ያብሳል። ክብር ምስጋና ለስሙ ይሁንልን። በለቅሶ።